ከጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ ላይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለኝ ነፍሴ ሆይ።
እንደምን አደራችሁ የእግዚአብሔር ቤተሰቦች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት የእግዚአብሔርን ጸጋ ለመካፈል በዚህ ጊዜና በዚህ ሰዓት ገብታችሁ ይህን live stream የምትከታተሉ ሁሉ እግዚአብሔር ይባርካችሁ። ጊዜያችሁን ሰጥታችሁ እግዚአብሔርን ለመስማት በፊቱ በመከማቸታችሁ ምክንያት እግዚአብሔር የሚናገር አምላክ ነው እና እግዚአብሔር ይናገራል። ድምፁ እንደሚያስፈልገን፣ ቃሉ እንደሚያስፈልገን፣ በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል ሁሉ እንደምንኖር፣ ቃሉ የሚያስፈልገን ሰዎች እንደሆንን እግዚአብሔር ከሁሉ በላይ ስለሚያውቅ እሱ ራሱ ቃሉን ይሰጠናል፣ ይናገረናል። ባለንበት ሁኔታ ውስጥ የእግዚአብሔርን ድምፅ እንድንሰማ የእግዚአብሔር ጸጋ ይብዛልን፣ እግዚአብሔር ይርዳን። በተከታታይ ባለፈው ጊዜ የጀመርነውን ሀሳብ ነው የምንቀጥለው። መዝሙረ ዳዊት ምዕራፍ 40 ከቁጥር 1 ጀምሮ እስከ 3 ባለው ክፍል ውስጥ ያለውን ሀሳብ ነው አብረን እየተመለከትን ያለ ነው። በተከታታይ በነበረ ጊዜ የተለያዩ ሀሳቦችን በዚህ ክፍል ውስጥ ከእግዚአብሔር ቃል ተካፍለናል። ቀደም ባሉት ቁጥሮች ውስጥ ዳዊት በእግዚአብሔር ፊት ደጅ በመጥናቱ ምክንያት በሕይወቱ ስለተከተሉት በራሱ ዙሪያ ስለሆኑለት ነገሮች ሲነግረን እንደነበረ እናስታውሳለን። ሀሳቡን ለመያዝ እንድንችል ቃሉን እናነብና በዛሬ እግዚአብሔር ሊናገረው ወዳለው ሀሳብ እንሄዳለን። ክብር ለእግዚአብሔር ይሁን። ለመዘምራን አለቃ የዳዊት መዝሙር ይላል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። ቁጥር 3 አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ ይላል። ክብር ሁሉ ለእግዚአብሔር ይሁን እና በዚህ ክፍል ላይ በጣም አስደናቂ የሆኑ ታላላቅ ዋጋ ያላቸውን መለኮታዊ መርሆችን እንማራለን። የእግዚአብሔር ቃል የተጻፈው ሁሉ ለትምህርታችን ነው የተጻፈው ስለሚል እግዚአብሔር ቀደም ባሉት ዘመናት በቀደሙት የእምነት ሰዎች በሕይወታቸው ከሰራው ታሪክ እግዚአብሔር የሚያስተምረን ነገር አለው። የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል ልንማርበት፣ ልንቀናበት፣ ልንመለስበት፣ ልንስተካከልበት፣ እግዚአብሔርን ልናገለግልበት፣ ሌሎችን ልንጠቅምበት፣ ራሳችን ልንጠቅምበት፣ የእግዚአብሔር ሰው ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ እግዚአብሔር መንፈስ ያለበት ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ተጽፏል ስለሚል በእግዚአብሔር መንፈስ ተነድቶ የእግዚአብሔር ሰዎች የጻፉት ዛሬም በዘመኑ ላለን ሰዎች ዘላለማዊ የሆነውን ቃሉ ላለንበት ሁኔታ ልንከተለው የሚገባንን ልንሄድባቸው የሚገቡትን መርሆች እግዚአብሔር በዚህ በእነሱ ሕይወት ውስጥ ባደረገው ነገር ውስጥ ልንያስተምረን ይችላል። እግዚአብሔር መንፈስ ያስተምረናል። ክብር ሁሉ ለእግዚአብሔር ይሁን። ቀደም ባሉ ቁጥሮች ውስጥ ዳዊት በእግዚአብሔር ፊት ደጅ መጥናቱ በሕይወቱ ስላስከተላቸው በራሱ ዙሪያ ስለሆኑለት ነገሮች ሲነግረን ቆይቶ አሁን ደግሞ በቁጥር 3 ላይ የሆነውን ነገር ሲናገር አዲስ ዝማሬን አዲስ ምስጋና እግዚአብሔር በአፉ እንደጨመረ ይነግረናል። ዳዊት በቆይታው ደጅ በመጥናቱ እግዚአብሔርን ፊት በመፈለጉ እግዚአብሔር በሕይወቱ የሰራው ነገር እንዳለ ሲያስታውቀን ነበር። አሁን ግን ዳዊት ከራሱ ዙሪያ ወጥቶ አሁን ወደ ሌላ አይነት መልእክት ሲወስደን እንመለከታለን። ስለ እግዚአብሔር አዲስ ብርሃን፣ አዲስም መረዳት እግዚአብሔር እንደሰጠው ይነግረናል። አዲስ ዝማሬ ማለት ከዚህ በፊት ዘምሮት የማያውቀው ዝማሬ ማለት ነው። ዳዊት ቀደም ሲል ሲዘምር የነበረ ሰው ነው። ዳዊት የሚታወቀው በዘማሪነቱ እግዚአብሔርን በዜማ የሚያመሰግን፣ ለእግዚአብሔር አዲስ ዝማሬዎችን፣ የተለያዩ ዝማሬዎችን ለእግዚአብሔር ሲቀኝ የኖረ ሰው ነው። እግዚአብሔርን ሲያከብር በዝማሬ እግዚአብሔርን ሲያመሰግን የከረመ ሰው ነው። ዳዊት ቀደም ብሎ ይዘምር ነበር። ይሁን እንጂ ዳዊት አሁን በዘመረበት መልኩ ቀደም ሲል ስለ እግዚአብሔር ዘምሮ አያውቅም። አዲስ ዝማሬ የሚለው ሐሳብ ይህንን ነው የሚያሳየን። አዲስ ዝማሬ እንደሰጠው እግዚአብሔር አዲስ ዝማሬን ምስጋናን በአፉ እግዚአብሔር እንደጨመረ ነው የሚነግረን። ስለ እግዚአብሔር የሚዘምረውን አዲስ ነገር እንዳገኘ ይነግረናል። ስለ እግዚአብሔር የሚሰብከውን፣ የሚያስተምረውን፣ የሚለውን ነገር አገኘ ይላል ዳዊት። ቀደም ሲል እግዚአብሔርን ያውቅበት ከነበረው የመረዳት ልክ ያለፈ የተለየ ብርሃን ስለ እግዚአብሔር ዳዊት እግዚአብሔር እንደሰጠው ነው የሚነግረን። በሌላ አነጋገር አዲስ ማንነቱን እግዚአብሔር አብራራለት፣ አበራለት፣ ገለጠለት፣ አስታወቀው ማለት ነው። እግዚአብሔር ስለ ማንነቱ አሳወቀው። እግዚአብሔር ማንነቱን በተለየ መልክ ትላንትና እግዚአብሔርን ከሚያውቅበት አለፍ ያለ የተለየ አዲስ በሆነ መንገድ አዲስ የሆነ ዝማሬ፣ አዲስ የሆነ ስብከት፣ አዲስ የሆነ አስተምሮት፣ አዲስ የሆነ የማንነቱን እውቀት እግዚአብሔር እንደጨመረለት እንመለከታለን። ክብር ሁሉ ለእግዚአብሔር ይሁን። ቀደም ሲል እግዚአብሔርን አመስግኖ ያውቃል ዳዊት። ነገር ግን አሁን እግዚአብሔር የተለየ ወይም በተለየ መንገድ በአዲስ ብርሃንና መገለጥ እግዚአብሔርን የሚያመሰግንበትን እይታ እንደሰጠው ዳዊት ይነግረናል። ምናልባትም ስለ እግዚአብሔር የሚለውን አዲስ ቃል እንዳገኘ ይመስላል። ያ ሁሉ ደጅ መጥናት፣ ያ ሁሉ በእግዚአብሔር ፊት ጊዜ ማጥፋት ያስከተለው ውጤት በዳዊት ሕይወት ውስጥ ለዳዊት ጥያቄ መልስ ማስገኘት ብቻ ሳይሆን፣ ዳዊትን ከጥፋት ጉድጓድ ማውጣት ብቻ ሳይሆን፣ ዳዊትን በአለት ድንጋይ ላይ ማቆም ብቻ ሳይሆን፣ የዳዊትን አረማመድ፣ አካሄድ፣ ምልልስ ቀጥ ማድረግ ማስተካከል ብቻ ሳይሆን፣ የአረማመድ መጽናት ብቻ ሳይሆን፣ እግዚአብሔር ስለ ራሱ ስለ ማንነቱ እሱን የሚያመሰግንበት የተለየ እይታ እንደሰጠው እናስተውላለን። ትልቁ ቁም ነገር የዳዊት ጥያቄዎች እንቆቅልሾቹ መልስ ማግኘታቸው አልነበረም ማለት ነው። ቁም ነገሩ ይሄ አሁን በዳዊት ሕይወት ውስጥ እግዚአብሔር ስለ ማንነቱ እግዚአብሔር የገለጠለት ብርሃን ይሄ ትልቁ ቁም ነገር ነው። እግዚአብሔርን የማናውቅበት እግዚአብሔርን የማይገልጥ የጸሎት መልስ ከእግዚአብሔር አይደለም። በዳዊት ሕይወት ውስጥ በተከናወነው ዳዊት በሕይወቱ እግዚአብሔር አደረገ ከሚለው ነገር በኋላ ከጥፋት ጉድጓድ ከመውጣት፣ ከረግረግ ጭቃ ከመውጣት፣ በአለት ድንጋይ ላይ ከመቆም፣ የአረማመድ መጽናት መደረጉ ላይ ብቻ እግዚአብሔር ይህንን ታሪክ ብቻ በሕይወቱ በዳዊት ሕይወት ውስጥ ብቻ ሰርቶ አላለፈም። በዚህ ውስጥ እግዚአብሔር ባሳለፈው እግዚአብሔር በዳዊት ሕይወት ውስጥ ከሰራው ታሪክ የተነሳ ዳዊት ስለ እግዚአብሔር አዲስ ስለ እግዚአብሔር የሚለውን በዜማ የሚለውን በንግግር የሚለውን የሚቀኝለትን አዲስ ዝማሬ፣ አዲስ እውቀት፣ አዲስ አመለካከት፣ አዲስ አስተሳሰብ፣ አዲስ ነገር ስለ እግዚአብሔር ማንነት አወቀ ማለት ነው። ቁም ነገሩ ያለው እዚህ ጋር ነው። የጸሎት መልስ ማግኘታችን ብቻ ላይ አይደለም ትልቁ ቁም ነገር። እግዚአብሔር የጸሎት መልስ ይሰጣል፣ ለጩኸታችን መልስ ይሰጣል፣ ጆሮውን ወደኛ ያዘነብላል፣ ለጥያቄዎቻችን መልስ ይሰጣል። ይሄ እውነት ነው። እግዚአብሔር ይህን ያደርጋል። ግን እግዚአብሔር ይህን ሁሉ በሚያደርግበት ሰዓት ዓላማው ስለ ማንነቱ ሊያሳየን፣ ስለ ማንነቱ ሊገልጥልን፣ እሱን እንድናውቅበት ፈልጎ ነው። ያን ያህል ጊዜ መውሰዱ፣ ለዳዊት ፈጥኖ መልስ አለመስጠቱ፣ መቆየቱ ጊዜን ለመግዛት እግዚአብሔር የተጠቀመበት አጋጣሚ ሳይሆን ራሱን ለማሳወቅ እግዚአብሔር የተጠቀመበት አጋጣሚ ነበር። እግዚአብሔር ለጥያቄዎቻችን መልስ መስጠቱ፣ እንቆቅልሾቻችንን መፍታቱ፣ ከጥፋት ጉድጓድ ውስጥ እኛን ማውጣቱ፣ በአለት ድንጋይ ላይ እኛን ማቆሙ፣ እግሮቻችንን ማቆሙ፣ አረማመዳችን ማጽናቱ፣ ቀጥ ብለን እንድንሄድ ማድረጉ ግቡ እርሱ አይደለም።
ግቡ፣ የእግዚአብሔር ግቡ በየትኛውም በፊቱ በምናጠፋ ጊዜ፣ በሕይወታችን በየትኛውም መንገድ በምንም አይነት መልኩ በሕይወታችን እግዚአብሔር የሚሰራቸው ስራዎች ሁሉ ራሱን ለመግለጥ አጋጣሚ አድርጎ ይጠቀምበታል። የእግዚአብሔር ትልቁ ዓላማ ራሱን ለሰዎች ማስተዋወቅ ነው። ራሱን ለሰዎች ማሳወቅ ነው። እንቆቅልሾቻችን መፈታታቸው ብቻ በቂ አይደለም። ጥያቄዎቻችን መልስ ማግኘቱ ብቻ በቂ አይደለም። የጸሎታችን መልስ ማግኘታችን ብቻ በቂ አይደለም። ነገር ግን በዚህ ሁሉ መልስ ውስጥ የእግዚአብሔር ትልቁ purpose ራሱን በሁኔታዎች ውስጥ መግለጥ ነው። በእኛ ሁኔታ በምናልፍባቸው፣ በሚገጥሙን፣ በሆነው በሆነብን ነገር ሁሉ ውስጥ እግዚአብሔር አንድ ትልቅ ነገር መስራት ይፈልጋል። የማንነቱን እውቀት ወደኛ ማምጣት ይፈልጋል። አዲስ የሆነ ማንነቱ አዲስ የሆነበት ምክንያት እግዚአብሔር የማይለመድ አምላክ ነው። እግዚአብሔር ይህን ብቻ ነው ያደርጋል ተብሎ የማይባል አምላክ ነው። በተለያየ dimension ውስጥ፣ በተለያየ ሁኔታ ውስጥ የማንነቱ እውቀት እግዚአብሔር በእኛ ሕይወት ውስጥ ከሚሰራቸው፣ በሕይወታችን ከሚያከናውናቸው ነገሮች ተነስተን ወደዚህ እውቀት እንመጣለን። ከሆነ ነገር መውጣታችን ብቻ ትልቅ ቁም ነገር አይደለም። ትልቅ ቁም ነገር እግዚአብሔርን በሆነው ነገር ሁሉ ውስጥ ማወቃችን ነው። የእግዚአብሔር ሰዎች በተለያየ ጊዜ፣ በተለያየ ሁኔታ ውስጥ፣ በተለያዩ ችግሮች ውስጥ አልፈው ያውቃሉ። ከዛም ሁኔታ እግዚአብሔር አውጥቷቸው በሕይወታቸው አስደናቂ ነገር አድርጓል። ልክ ዳዊት እንደሚመሰክርልን ከጥፋት ጉድጓድ አውጥቷቸው፣ ከረግረግ ጭቃ አውጥቷቸው እግዚአብሔር አስተማማኝ ወደሆነ ሕይወት፣ አስተማማኝ በሆነ አለት ላይ፣ ድንጋይ ላይ አቁሟቸው አረማመዳቸውን አስተካክሎ ያውቃል። ጎሉ ግን በዚህ ሁሉ ውስጥ ግን እግዚአብሔር ማንነቱን መግለጥ ነው። አዲስ የሆነ ማንነቱን፣ ከዚህ በፊት አይተነው የማናውቀውን ማንነቱ። ምክንያቱም እግዚአብሔር ትልቅ ስለሆነ በአንድ ጊዜ ይህን ትልቅነቱን መረዳት ስለማንችል፣ comprehend ማድረግ ስለማንችል እግዚአብሔር በጠለቀ መንገድ የማንነቱን እውቀት እየጨመረልን የሚሄድ አምላክ ነው። ክብር ሁሉ ለእግዚአብሔር ይሁን። ዳዊት እግዚአብሔርን አመስግኖበት በማያውቅ፣ ከዚህ በፊት ዘምሮበት በማያውቅ፣ በአዲስ ዝማሬ ስለ እግዚአብሔር የሚለውን አዲስ ሐሳብ፣ አዲስ እውቀት፣ አዲስ መረዳት፣ አዲስ ብርሃን እንዳገኘ እንመለከታለን። ችግራችን ተፈቶ ስለ እግዚአብሔር ያለን እይታ ካልተፈታ በእርግጠኝነት የጸሎቱ መልስ ከእግዚአብሔር አይደለም። እግዚአብሔር ማንነቱን የማይገልጥበት፣ ራሱን የማያሳውቅበት፣ ራሱን በማይገልጥ ሁኔታ ሕዝቡን አያሳልፍም። በምንም አይነት ሁኔታ ውስጥ እግዚአብሔር ቢያሳልፈን እግዚአብሔር በዛ በሚያሳልፈን መንገድ ውስጥ ለእኛ ስላለው ማንነት፣ እሱ ስለሆነው ማንነቱ ጭምር እግዚአብሔር እኛን የሚያሳውቅበት አጋጣሚ ነው። እግዚአብሔርን የማናውቅበት መከራ፣ እግዚአብሔርን የማናውቅበት ችግር በሕይወታችን ውስጥ ሊከናወን ሊያልፍ ልናልፍበት አይገባም። ምንም አይነት መከራ እግዚአብሔር በሕይወታችን ውስጥ ቢያመጣ፣ በምንም አይነት ችግር ውስጥ፣ ውጣ ውረድ ውስጥ፣ ከፍታዎች፣ ዝቅታዎች ሁሉ ውስጥ ብናልፍ እግዚአብሔር ከዛ ከፍታ ከዛ ችግር እኛን ማውጣቱ የማንነቱን እውቀት በእኛ ውስጥ እየጨመረ እግዚአብሔር እየገባን፣ እግዚአብሔር እየበራልን፣ እግዚአብሔር እያወቅነው እንድንሄድ ያደርገናል። ችግራችን ተፈቶ ብቻ ለችግሮቻችን መልስ ሰጥቶ ብቻ ማለፍ የእግዚአብሔር ሐሳብ አይደለም። እግዚአብሔር በየትኛውም ሁኔታ ስለ ራሱ ሊገልጥልን ሊያሳውቀን ይፈልጋል። እግዚአብሔርን እያወቅነው ነው የምንሄደው። አውቀን የምንጨርሰው አምላክ አይደለም። እግዚአብሔር ትልቅ ነው እኛም አናውቀውም ሲል የእግዚአብሔር ባሪያ እግዚአብሔር ፈጽሞ አይታወቅም ማለት ሳይሆን ጨርሰን አናውቀውም ማለቱ ነው። እያወቅነው እንደምንኖር ቀጣይ የሆነ ብርሃን፣ ቀጣይ የሆነ መገለጥ፣ ቀጣይ የሆነ እውቀት ስለ እግዚአብሔር እየጨመርን እንሄዳለን። የመለኮቱ እውቀት እየጨመረ ይሄዳል። የእግዚአብሔር የማንነቱ እውቀት እየጨመረ ይሄዳል። ታላቅነቱን በሕይወታችን ውስጥ እግዚአብሔር እየጨመረ ይሄዳል። የእግዚአብሔር እውቀት በየጊዜው በሕይወታችን እየጨመረ የሚሄድ እንደሆነ እናያለን። ወንድሞችና እህቶች፣ እግዚአብሔር ለጸሎታችን መልስ መስጠት ብቻ አይደለም ዓላማው። ያን ያህል ጊዜ ዳዊትን ደጅ ያስጠናው፣ ያን ያህል ጊዜ ፊቱን እንዲፈልግ ያደረገው እግዚአብሔር የቆየበት ምክንያት ጊዜን ለመግዛት፣ አቅም እስኪኖረው፣ ነገሮቹን ለመፍታት ሁኔታዎች እስኪመቻቹለት እግዚአብሔር እየጠበቀ አልነበረም። ነገር ግን እግዚአብሔር በዚህ ሂደት ውስጥ እሱን እንዲያውቀው ፈልጎ ነው ዳዊት። ስለዚህ ከዚህ ሁኔታ ውስጥ ሲወጣ immediate effect ኡ የጸሎቱን መልስ ማግኘት ብቻ ሳይሆን፣ እግዚአብሔር ፊቱን ወደ እርሱ መመለሱ፣ ዘንበል ወደ እርሱ ማለቱ ብቻ ሳይሆን በዳዊት ውስጥ የተከተለው ስለ እግዚአብሔር የሚለውን አዲስ ዝማሬ ያገኘ፣ ስለ እግዚአብሔር የሚዘምረውን፣ ስለ እግዚአብሔር የሚቀኘውን፣ ስለ እግዚአብሔርን የሚያመሰግንበት አዲስ vocabulary፣ አዲስ understanding፣ አዲስ ብርሃን፣ አዲስ እይታ አገኘ። ክብር ለእግዚአብሔር። ጎሉ ይሄ ነው። ደጅ የመጥናታችን፣ በፊቱ የመቆየታችን፣ የእኛ ነገር መሰራቱ፣ በእኛ ዙሪያ እግዚአብሔር የሚያስፈልገውን ነገር ማድረጉ ላይ ብቻ ሳይሆን እግዚአብሔር የሚፈልገው እግዚአብሔር ስለ ራሱ በዛ ሁኔታ ውስጥ ራሱን ሊገልጥ ፈልጎ ነው። የእኛ ነገር ተመልሶ እኛ ስለ እርሱ ያለን እይታ ካልተመለሰ መልሱ ዋጋ የለውም። ትርፋችን የጸሎት መልሳችን አይደለም። ትርፋችንን እግዚአብሔር ማወቃችን ነው። ትርፋችን ስለ እግዚአብሔር የምንለውን፣ ስለ እግዚአብሔር የምንናገረውን፣ ስለ እግዚአብሔር የምንመሰክረውን፣ ስለ እግዚአብሔር የምንዘምረውን አዲስ ዝማሬ፣ አዲስ ስብከት፣ አዲስ መገለጥ ማግኘታችን ነው። ክብር ሁሉ ለእግዚአብሔር ይሁን። ከዚህ በፊት በማናቀው ማንነቱ እግዚአብሔር ይገናኘናል። እግዚአብሔር ትልቅ ነው። ለአብርሃምና ለይስሐቅ ሁሉን እንደሚችል አምላክ ነው የተገለጠላቸው። የተገለጠልንን ያህል ነው የምናውቀው እግዚአብሔርን። አብርሃምና ይስሐቅ፣ ያዕቆብ ራሱን እግዚአብሔር ለእነዚህ ሰዎች ሲገልጥ ሁሉን እንደሚችል አምላክ አድርጎ ነው የገለጠው። ስለዚህ በአብርሃም ሕይወት ውስጥ የተከናወኑት ነገሮች ሁሉ ይሄን ሁሉን ቻይነቱን የሚያስረዱ፣ ኤልሻዳይ አምላክ መሆኑን የሚያረጋግጡ፣ ይሄን የማንነቱን እውቀት ለአብርሃም ለመስጠት፣ ለይስሐቅ፣ ለያዕቆብ ለመስጠት ነበር እግዚአብሔር ራሱን በዛ መንገድ ውስጥ ያሳለፋቸው። ስለዚህ አብርሃምና ይስሐቅ እግዚአብሔር ማን ነው ለሚለው መልሳቸው በገለጠላቸው መጠን የገለጠላቸው ማንነቱን ነው መናገር የሚችሉት። በተገለጠላቸው የእግዚአብሔር ማንነት እውቀት ወጡ፣ ገቡ፣ ተሰማሩ፣ ተዋጉ። መውጣት መግባታችን፣ መዋጋታችን እግዚአብሔርን በምናውቀው በተገለጠልን ባወቅነው እግዚአብሔር ልክ ይሆናል ማለት ነው። ሲባርኩ ሁሉን የሚችል አምላክ ይባርክ ነበር የሚሉት። ምክንያቱም የተገለጠላቸው ባለፉበት ጎዳና impossible በሆነ situation ውስጥ የሁሉን ቻይነቱ እውቀት፣ የኤልሻዳይነቱ እውቀት ነው በአብርሃምና በይስሐቅ በያዕቆብ ውስጥ የተገለጠው። ስለዚህ ሁሉን እንደሚችል አምላክ ተገለጥኩላቸው ይላል። ግን ይሄ ብቻ አይደለሁም፣ ሁሉን የሚችል ኤልሻዳይ ብቻ አይደለሁም። እኔ ስሜ ይሆዋ፣ ስሜ እግዚአብሔር ነው የሚለው አማርኛችን መጽሐፍ ቅዱስ። ስሜ ይሆዋ ግን አልተገለጠላቸውም ይላል። አሆ ሁሉን የሚችል ኤልሻዳይ ከሚል ስም በላይ እግዚአብሔር ሌላ ስም አለው ማለት ነው። ስሜ ይሆዋ አልተገለጠላቸውም ይላል። ሙሴም ሲጠይቅ ማን ላከኝ ብዬ ልናገር? ስምህን ማን ነው? ማን ልበላቸው? ማን ብዬ ነው የምነግራቸው? ማን ላከ ቢሉኝ ምን ብዬ ነው የምመልስላቸው ብሎ ሙሴ እግዚአብሔርን ሲጠይቅ ያለና የሚኖር ላከኝ በላቸው ይላል። ያለና የሚኖር፣ የእንግሊዝኛው I am that I am ብለህ ንገራቸው ይላል። ሌላ ማንነት አለው ማለት ነው እግዚአብሔር። እኔ እኔ ነኝ ያለው፣ እኔ እኔ ነኝ፣ I am that I am፣ እኔ ነኝ ላከኝ በላቸው ማለት ነው። በሌላ ቋንቋ እኔ ነኝ። ምን መልእክት ይሰጣል ይሄ? እኔ ነኝ እንዴት እኔ ነኝ የሚል ማን ነው? ወንድሞችና እህቶች፣ በምድር ላይ እኔ ነኝ ማለት መብት ያለው እግዚአብሔር ብቻ ነው። በምንም አይነት ሁኔታ ውስጥ እግዚአብሔር ዓላማው ምንድን ነው? እኔነቱን ማንነቱን ለሰዎች ማሳወቅ ነው የፈለገው። እሱ ማንነቱን ሊገልጥለት ፈለገ። ስለዚህ በተገለጠልን ማንነት ልክ ነው። እኔ ነኝ ላካቸው በል። እኔ ነኝ ማለት ይፈልጋል እግዚአብሔር። በድህነት ውስጥ እኔ ነኝ ማለት ይፈልጋል። በብልጽግና ውስጥ እኔ ነኝ ማለት ይፈልጋል። በታሪክ ውስጥ እኔ ነኝ ማለት ይፈልጋል። ሁሉም ነገር እርሱን እንዲገልጥ እግዚአብሔር ይፈልጋል። ሁሉም ነገር እሱን እንዲያብራራ፣ እሱን እንዲሰብክ፣ እሱን እንዲመሰክር የእግዚአብሔር ሐሳብ ነው። ራሱን የማይገልጥበት ሁኔታ እግዚአብሔር እንድናልፍበት አይፈልግም። ምንም አይነት በሕይወታችን ገጥሞም ቢሆን፣ በምንም አይነት ችግር ውስጥ ገብተን ቢሆን አንድና አንድ ዓላማ ብቻ ነው እግዚአብሔር ያለው። ከዛ ችግር እግዚአብሔር ሲያወጣን ዓላማው ማንነቱን እውቀት ወደኛ ስለሱ የምንለውን፣ ስለሱ የምንሰብከውን፣ ስለሱ የምንናገረውን፣ ስለሱ የምናስተምረውን መልእክት ሊሰጠን ማንነቱን ሊገልጥልን ነው እግዚአብሔር በየትኛውም ሁኔታ ውስጥ የሚያሳልፈን። በጭንቀት ውስጥ ብናልፍ መጽሐፍ ቅዱሳችን እንደሚናገረው ጭንቀታችንን ለስፋት ተጠቅሞት እግዚአብሔርን ማንነት ሊያሳየን ነው። እግዚአብሔር በከፍታም በዝቅታም በሸለቆም በበረሃም በምድረ በዳም የማንነቱን እውቀት በእኛ ውስጥ ለመግለጥ በብዙ ነገሮች ውስጥ ሊያሳልፈን ይችላል። ትርፋችን የጸሎት መልሳችን አይደለም። ትርፋችን ከረግረግ ጭቃ መውጣታችን አይደለም። ትርፋችን ከጥፋት ጉድጓድ ሊተረፍበት ሊዳንበት ከማይችሉበት situation መውጣታችን ብቻ አይደለም። ትርፋችን እግዚአብሔርን ማወቃችን ነው። ትርፋችን ስለ እግዚአብሔር የምንለውን አዲስ ነገር ማግኘታችን ነው። እዚህ ጋር ነው የመልእክቱ ግብ ያለው። የመልእክቱ ዓላማ focus ያደረገው እግዚአብሔር ከጥፋት ጉድጓድ ሲያወጣው፣ ከረግረግ ጭቃ ሲያወጣው፣ በአለት ድንጋይ ላይ ሲያቆሙ፣ አረማመዱን ሲያጸና፣ አካሄዱን ሲያስተካክል፣ ዳዊትና በዳዊት ዙሪያ ያለውን ነገር እግዚአብሔር ሲሰራ የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፍላጎት የማንነቱን እውቀት ዳዊት ስለ እግዚአብሔር የሚለውን አዲስ ማንነቱን፣ ዳዊት ስለ እግዚአብሔር የሚዘምረውን አዲስ እውቀት ሊገልጥለት ፈልጎ ነው። ትልቁ ቁም ነገር የኛ መሰራት ሳይሆን የኛ ነገር መሰራት ብቻም ሳይሆን እግዚአብሔርን ማወቃችን ነው። ክብር ሁሉ ለእግዚአብሔር። ይህን አዲስ ትልቅ ነገር ነው። አዲስ ነገር ስለ እግዚአብሔር የሚለውን አገኘ። አዲስ ዝማሬ ከዚህ በፊት ዘምሮበት በማያውቅ መልኩ፣ ምናልባት ከዚህ በፊት ዘምሮ በማያውቃቸው ባልተጠቀመባቸው አዳዲስ እንግዳ የሆኑ ቃላቶች ስለ እግዚአብሔር የሚዘምርበት ሁኔታ በሕይወቱ ተፈጠረ። እግዚአብሔርን አውቆ ወጣ። ሌላ dimension ኑን አውቀ፣ ሌላ ማንነቱን አውቀ። ሰዎች ባለፉበት መንገድ ሁሉ እግዚአብሔር ራሱን እየገለጠ ነው የሚሄደው። ሐዋርያው ጳውሎስ ሲናገር በእኔ ሁኔታ ራሱን ሊገልጥ በወደደ ጊዜ ነው የሚለው። በሁኔታዎቻችን ውስጥ የእግዚአብሔር አጀንዳ ራሱን መግለጥ ነው። ዳዊት እግዚአብሔር በአዲስ መልክ ተገለጠለት። ጎሉ እዚህ ጋር ነው። የተአምራት ጎሉ፣ የድንቆች ግቡ፣ የምልክቶች ግቡ እግዚአብሔርን ሊያሳዩን፣ እግዚአብሔርን ሊገልጡልን፣ እግዚአብሔር ማን እንደሆነ ሊያሳዩን ነው። ሁለት ዓሣና አምስት እንጀራ 5,000 ሰው መግቦ 12 ቅርጫት ማትረፉ እግዚአብሔር ሁል ጊዜ እንደዚህ ነው የማደርገው፣ በቃ እናንተ ጠይቁ፣ ሁለት ዓሣና አምስት እንጀራ ብቻ ይዛችሁ በፊቴ ቅረቡ፣ ከዛ በኋላ እኔ ደግሞ እንዲህ ያረኩኝ እሸኛችኋለሁ ማለት አይደለም። የእግዚአብሔር ዓላማ በመጠን ላይ ጌታ ነኝ ለማለት ነው። ስለዚህ ሁለት ዓሣና አምስት እንጀራ 5,000 ሰው መግቦ 12 ቅርጫት ሲያተርፍ ከዚህ የሚወጣ የማንነቱ እውቀት ምንድን ነው? እግዚአብሔር በመጠን ላይ ጌታ ነው። ይሄ ማንነቱን እውቀት፣ ይሄ አዲስ የምንለው ስለ እግዚአብሔር እጥረት እንደማይወስነው፣ ቁጥር እንደማይወስነው፣ መጠን እንደማይወስነው እግዚአብሔር ማንነቱን እውቀት እግዚአብሔር በዚህ ሁኔታ ውስጥ ሊገልጽ ስለፈለገ እንጂ ሁል ጊዜ ሁለት ዓሣና አምስት እንጀራ ይዘን እየቀረብን እሱን እያባዛ ይኖራል ማለት ነው። በዚህ በማንነቱ እውቀት ግን ወደፊት እንድንራመድ፣ ይህ ማንነቱን እውቀት እንድናውጅ፣ በምንም አይነት ሁኔታ እግዚአብሔር unlimited መሆኑን ሊያሳየን፣ በመጠን እንደማይታሰር፣ በመጠን እንደማይወሰን፣ መጠን ለመስራት እንደማይከለክለው የሚያሳይ መልእክት ነው ለማስተላለፍ የፈለገው። ጌታችን ኢየሱስ ክርስቶስ በውሃ ላይ ሲራመድ ሊናገር የፈለገበት ዓላማ አንድ ነው። በሁኔታዎች ሁሉ ላይ የበላይ እንደሆነ፣ በተፈጥሮ ላይ ጌታ እንደሆነ ሊያሳይ ነው። ለምን እንድንደንቅበት ብቻ አይደለም፣ እንድንገረምበት ብቻ አይደለም። ተአምራትን የሚያደርግበት በሕይወታችን እግዚአብሔር ከሆነ ሁኔታ ውስጥ እኛን የሚያወጣበት፣ ለጸሎታችን መልስ የሚሰጥበት ግቡና ዓላማው ትልቁ የማንነቱን እውቀት እኛ ውስጥ ለመጨመር ነው። በተፈጥሮ ላይ ጌታ ነኝ ማለቱ ነው። በምንም ነገር ከሁኔታዎች ሁሉ በላይ ነኝ፣ በሁኔታዎቹ ላይ መጫማት መቻሉን ሊያሳየን ስለፈለገ ነው እግዚአብሔር ይህን የሚያደርገው። ሃሌሉያ፣ ክብሩ ለእግዚአብሔር። በሞት ጥላ ውስጥ አልፈን አሰቃቂና ዘግናኝ ከሆነ እንተርፋለን ብለን በማናስብበት የሞትን ፍርድ ከሰማንበት situation ውስጥ እግዚአብሔር ቢያወጣን ዓላማው አንድ ነው። ትንሣኤና ሕይወት እኔ ነኝ፣ ሕያው ነኝ፣ ሞት በእኔ ላይ ስልጣን የለውም የሚለው መልእክት ሊያስተላልፍ ስለፈለገ ብቻ ነው። ስለዚህ የትኛውም ሁኔታ የትኛውም በሕይወታችን የሚከናወኑ ነገሮች ስለ እግዚአብሔር የማንነት እውቀት እየገለጡልን፣ እግዚአብሔርን እያበሩልን እየገለጡልን ስለ እግዚአብሔር የምንዘምረውን፣ ስለ እግዚአብሔር የምንሰብከውን፣ ስለ እግዚአብሔር የምናስተምረውን፣ ስለ እግዚአብሔር የምንለውን የምንናገረውን አዲስ የማንነት እውቀት እኛ ውስጥ ይጨምራል። ዳዊት ይህንን እውነት ነው የተናገረው። ቆይቼ እግዚአብሔርን ደጅ በመጥናቴ ምክንያት የኔ ነገር ብቻ አልተሰራም፣ ከሆነ ነገር መውጣት ብቻ አልሆነልኝም፣ በሆነ ነገር ላይ መቆም የአረማመድ መስተካከል ብቻ አይደለም በሕይወቴ ነው። ስለ እግዚአብሔር የሚለውን አዲስ ዝማሬ በአፌ ጨመረ። አዲስ understanding ሰጠኝ። አዲስ እግዚአብሔርን የማመሰግንበት ቃላት አገኘው፣ ዝማሬ አገኘው እያለን ነው ያለው ዳዊት። እና ትልቁ ቁም ነገር እኛ ነገር መሰራቱ ላይ ብቻ ሳይሆን እግዚአብሔርን በዛ ውስጥ ማወቃችን ነው። ስለዚህ እግዚአብሔር ራሱን ሊያሳውቅ ነው በምንም አይነት ሁኔታ ውስጥ የሚያሳልፈን። ይሄ ትልቅ መልእክት ነው። በሁለተኛ ደረጃ ከዳዊት ሕይወት ውስጥ የምንማረው፣ ከዚህ መልእክት ውስጥ የምንረዳው ሌላው point አለ። አዲስ ዝማሬ እግዚአብሔር በአፌ ጨመረ የሚለው ቃል አስደናቂ የሆነ ነገር ነው። አዲስ ዝማሬ ለአምላካችን በአፌ ጨመረ ነው የሚለው። ዝማሬው ለማን ነው? ለአምላካችን ነው። የመዝሙሩ ይዘት ምንድን ነው? ምስጋና ነው። ማን ነው በአፉ የጨመረው? እግዚአብሔር ራሱ ነው። የሚገርም ነው። አስተውለን ከሆነ ዳዊት እየነገረን፣ ዳዊት እያለን ያለው ነገር እግዚአብሔር ለራሱ የሚሆነው ምስጋና፣ ለራሱ የሚሆነውን ዝማሬ፣ እሱ የሚመሰገንበትን፣ እሱን የምንቀኝበት፣ እሱን የምናወድስበትን ወይም የሚያወድስበትን ነገር በአፌ ጨመረ እያለን ነው ያለው። ምስጋናውን ራሱ፣ አዲሱን እውቀት ራሱ፣ አዲሱን አመለካከት ስለ ማንነቱ፣ ስለ እግዚአብሔር የምናመሰግነው፣ ስለ እግዚአብሔር የምንለው ነገር በአፌ ጨመረ ነው ያለው። በአፌ ጨመረ እያለን ነው ያለው ዳዊት። በሌላ አነጋገር በአጭርና ግልጽ አማርኛ አዲሱ ዝማሬ፣ አዲሱ ምስጋና ዳዊት የደረሰው ከዳዊት የመነጨ ዝማሬ አይደለም ማለት ነው። እግዚአብሔር በአፉ የጨመረው ነው ማለት ነው። እግዚአብሔር ራሱ ነው ያንን ለራሱ የሚሆነው ምስጋና፣ ለራሱ የሚሆነውን ዝማሬ በአፉ የጨመረው ራሱ እግዚአብሔር ነው። ይህ ምን ያስተምረናል? ቀደም ባሉት ክፍሎች የዳዊት ድርሻ የእግዚአብሔርን ፊት መፈለግ፣ የእግዚአብሔርን ፊት በእግዚአብሔር ፊት ደጅ መጥናት ነበር። እግዚአብሔርን በፈለገበት ቆይቶ ደጅ በጠናበት በትዕግስት እግዚአብሔርን ማዳን በተጠባበቀበት ሁኔታ ውስጥ እግዚአብሔር ለጸሎቱ መልስ ሰጠው፣ ለጩኸቱ መልስ ሰጠው። እንደሰማነው እንደተነጋገርነው ዳዊትን ከጥፋት ጉድጓድ ከረግረግ ጭቃ አወጣው፣ እግሮቹን በድንጋይ ላይ አቆማቸው። Solid foundation፣ solid ground ላይ አቆማቸው። ቀጥሎ የአረማመድ መስተካከልን፣ ቀጥ ብሎ መሄድን በሕይወት ውስጥ አከናወነ። አሁን ደግሞ እግዚአብሔር ራሱ የሚመሰገንበትን፣ እግዚአብሔር ራሱ የሚደሰትበትን፣ የሚወደስበትን አዲስ ዝማሬ ሰጠው። አፉ የዳዊት ነው፣ ዝማሬው ግን የእግዚአብሔር ነው። አንደበቱ የዳዊት ነው፣ ዝማሬው፣ ምስጋና ቃላቶቹ የእግዚአብሔር ናቸው። ወንድሞችና እህቶች በጣም አስደናቂ ነገር ነው። በአፌ ጨመረ ነው የሚለው። ደረስኩ አይልም። ተቀኘው ገጠምኩ አይልም። እንዲህ ያልኩን የፈጠርኩ አይልም። እግዚአብሔር ሰው አውጥቶና አውርዶ ባመነጨው በደረሰው ዝማሬ አይመሰገንም። ወንድሞችና እህቶች እኛ ባመነጨነው፣ እኛ በፈጠርነው፣ አውጥተና አውርደነው በደረስነው በድርሰታችን እግዚአብሔር አይከብርም። እግዚአብሔር ሰው በሰራው፣ በሰው ውስጥ ለሰራው ስራ፣ እግዚአብሔር በሰው ውስጥ ላከናወነው የሚመጥን ቃል ሰው ሊኖረው ስለማይችል፣ ሰው ከራሱ ሊያመነጭ ስለማይችል እግዚአብሔር ምስጋናን፣ ዝማሬን፣ መልእክትን በሰው አፍ ውስጥ ይጨምራል። መልእክቶቻችን ልብ ወለድ ሊሆኑ አይገባም። መልእክቶቻችን አውጥተንና አውርደን contemplate አድርገን የምንደርሳቸው ድርሰቶች ሊሆኑ አይገባም ነው እያለን ያለው። መልእክት አንሰራም፣ መልእክት ግን እንቀበላለን። እኛ መልእክተኞችን እንጂ የመልእክት ምንጮች አይደለንም። የተነገረን መልእክት ከእግዚአብሔር የተቀበለውን በአፋችን የጨመረውን በውስጣችን ያስቀመጠውን መልእክት ነው የምናስተላልፈው እንጂ በእግዚአብሔር ፈንታ ሆነን እንድንናገርለት እግዚአብሔር እኛን አልጠራንም። መዝሙርን አንሰራም፣ ዜማን አንሰራም፣ እንቀበላለን እንጂ። ልዑል ሰው በሰራው ነገር አይከብርም።
ልዑል ከሰው በመነጨ ነገር አይከብርም። ሐዋርያት ሥራ ምዕራፍ 7 ቁጥር 50 ላይ የሚያስደንቅ የሚያስገርመኝ ቃል አለ። ለብዙ ጊዜ አይገባኝም ነበር። እንደዚህ ይላል የእግዚአብሔር ቃል፣ ነገር ግን ነቢዩ በሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችው አይደለምን? እንዳለ ይልና ልዑል የሰው እጅ በሰራችው አይኖርም ይላል። ልዑል የሰው እጅ በሰራችው አይኖርም። ሰው በደረሰ ውስጥ እግዚአብሔር አይከብርም። የሰው ልብ ወለድ በሆነ ሐሳብ ውስጥ እግዚአብሔር አይከብርም። እግዚአብሔር እሱ በማንነቱ በሰራው፣ በአፋችን ውስጥ በማንነቱ እውቀት ያስቀመጠው እሱ እግዚአብሔር መልሶ የሚከብርበት፣ የሚወደስበት፣ የሚመሰገንበት እሱ ብቻ ነው። ጠባብ በሆነው የሰው አእምሮ ቀመርና ቃላቶች ሊከብር አይችልም እግዚአብሔር። ምክንያቱም ሰው በጠራና በጠለለ መንገድ መልኩ የእግዚአብሔርን ሐሳብ እግዚአብሔር ሊያረካ ሊያስደስት የሚችል ቃላቶችን ሊያወጣ ሰው ስለማይችል፣ እናም እርሱ ለኛው በሰጠው ዝማሬ እርሱ ራሱ ለኛ ባቀበለው መልእክትና ሐሳብ ነው እግዚአብሔር የሚከብረው እያልኩ ነው ያሉት። በአፌ ጨመረ፣ አዲስ ዝማሬን በአፌ ጨመረ፣ አዲስ ምስጋናን በአፌ ጨመረ። አሁን ዳዊት እያለ ያለው የተጨመረለትን ከእግዚአብሔር የተቀበለውን እግዚአብሔር በውስጡ ያኖረውን ነው መልሶ ለእግዚአብሔር እየተቀኘለት እየዘመረለት ያለው ማለት ነው። የእውነተኛ ዝማሬ ምንጩ ራሱ እግዚአብሔር ነው። የእውነተኛ ዜማ ምንጩ ራሱ እግዚአብሔር ነው። እግዚአብሔር ቃልም ይሰጣል፣ ዜማም ይሰጣል፣ መልእክትም ይሰጣል፣ ትንቢትም ይሰጣል። ተናጋሪ ነን እኛ። የእውነተኛ መልእክት፣ የእውነተኛ ስብከት፣ የእውነተኛ ትምህርት ምንጩ ራሱ እግዚአብሔር ነው። የምንደነቅበት፣ እኛ የምንወደስበትን፣ እኛ የምንከብርበት እንዴት ነው እሱ የሚያስተምረው እንዴት ነው የሚገልጠው ልንባል አይደለም የሚሰጠን፣ መልእክት ነው በእኛ ውስጥ የሚያስቀምጠው እግዚአብሔር። መንገድ ነን እኛ፣ ሐሳቡ አስተላላፊዎች ነን፣ መልእክተኞች ነን። መልእክቱ ከኛ አይመነጭም። የሰማነውን በሉ የተባልነውን በአፋችን የጨመረውን የገለጠውን የነገረንን ነው የምንናገረው። ሐዋርያው ጳውሎስ በአገልግሎት ውስጥ በዚህ አይነት ጥንቃቄ ይመላለስ ነበር። በእግዚአብሔር መልእክት ውስጥ፣ በእግዚአብሔር የወንጌል እውነት ውስጥ የራሱን ጥበብና እውቀት የአእምሮ ፍሬ በዛ ውስጥ ላለመክተት በታላቅ ፍርሃት በታላቅ መንቀጥቀጥና አክብሮት ውስጥ ይመላለስ እንደነበረ መጽሐፍ ቅዱሳችን ይነግረናል። ይጠነቀቅ ነበር። በአገልግሎት ውስጥ human element እንዳይኖር፣ የሱ ጥበብ፣ የሱ እውቀት፣ የሱ ችሎታ፣ የሱ የሆነ ነገር በእግዚአብሔር ነገር ውስጥ እንዳይቀላቀል በታላቅ ፍርሃትና ጥንቃቄ ይመላለስ እንደነበረ መጽሐፍ ቅዱሳችን ይናገራል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ላይ የእግዚአብሔር ቃል ሲናገር በመካከላችሁ ሳለሁ ይላል ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ፣ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። ከምን በቀር? ከኢየሱስ ክርስቶስ በስተቀር። ኢየሱስ ክርስቶስ በመስቀል ላይ ከሰራው፣ ኢየሱስ ክርስቶስ ካደረገው በቀር ሌላ ነገር እንዳላውቅ። ሌላ ነገር እንዳላውቅ ማለት ምን ማለት ነው? ምንም አላውቅም ማለቱ አይደለም። ጳውሎስ የሚያውቀው ነገር አለ። የተማረ ሰው ነው። Scholar ነው። ብዙ እውቀቶች አሉት። የሃይማኖት እውቀቶች አሉት። የሕግ እውቀቶች አሉት። ነገር ግን ይህንን እውቀት፣ ይህንን ቀደም ሲል preconceived የሆነውን እውቀቴን አሁን በእግዚአብሔር ሐሳብ ውስጥ በእግዚአብሔር መልእክት ውስጥ ላለመጨመር እንዳላውቅ እንደማያውቅ ማለት ነው። ምንም እውቀት እንደሌለው ሆኖ ለመቅረብ በዛ መንገድ እግዚአብሔር ለማገልገል የቆረጠ ሕይወት ነበረው። ቆርጬ የሚለውን ጽኑ የሆነ ውሳኔ ማድረጉን ነው የሚያሳየው። ንጹሕን የወንጌል እውነት ለማስተላለፍ የራሱና ጥበብና እውቀት በዚህ በእግዚአብሔር አጀንዳ ውስጥ በእግዚአብሔር ነገር ውስጥ ላለመክተት፣ ላለማገልገል፣ በዛ አይነት መልኩ ላለማገልገል ቆርጦ ነበር።
ጽኑ ውሳኔ ያደረግ ቆርጬ ነበር፣ ሌላ ነገር እንዳላውቅ ወይም ሌላ ነገር እንደማያውቅ፣ ሌላ እውቀት እዚህ ውስጥ እንዳይገባ፣ ቀደም ሲል የነበረኝ እውቀት እዚሁ ሳይቀላቀል ወንጌሉን ሳልሸቃቅጥ ለማቅረብ እንድችል human wisdom፣ human knowledge፣ human understanding እዚህ የወንጌል እውነት ውስጥ እንዳይገባ እጠነቀቅ ነበር ይላል ጳውሎስ። በአገልግሎት ውስጥ የራሱን ጥበብና እውቀት በእግዚአብሔር ሐሳብ ውስጥ ላለመክተት ራሱን ያስጨንቅ ያስገድድ ነበር። ቆርጬ ነበር ሌላ ነገር እንዳላውቅ። በፍርሃትና በመንቀጥቀጥ ውስጥ ያገለግል እንደነበረ ይናገራል። በፍርሃትና ምንድን ነው ያስፈራው? በመካከላችሁ በብዙ ፍርሃት በብዙ መንቀጥቀጥ ነበርኩ ሲል ፈርቻችሁ ነበር ማለቱ ነው? No። የኔ የቀደመው እውቀቱ የቀደመው መረዳቱ አሁን እዚህ ውስጥ በእግዚአብሔር ሐሳብ ውስጥ በእግዚአብሔር እውቀት ውስጥ እንዳይቀላቀል ጥንቃቄ ማድረጉን ነው። ለምንድን ነው ግን ጳውሎስ ወደዚህ decision ወደዚህ ወደ ቆረጥኩበት ወሰንኩኝ ጨከንኩኝ ያለበት ሐሳብ ወደዚህ አስተሳሰብ ወደዚህ mindset ምንድን ነው ያመጣው? አንድ በህይወቱ የገባው የተገለጠለት ነገር አለ ጳውሎስ። ሐዋርያ ጳውሎስ ቀደም ባሉት ምዕራፎች ቀደም ባሉት ክፍሎች በአቴና አገልግሎት ነበረው። በአቴና በነበረው አገልግሎት የአቴና ሰዎች የግሪክ ሰዎች በጣም የተማሩ ምሁራን scholars ስለነበሩ፣ የጥበብ የእውቀት ሰዎች ስለነበሩ፣ philosophers ስለነበሩ፣ ፈላስፎች አዋቂዎች ስለነበሩ እነሱን በወንጌል ለመድረስ ብሎ ጳውሎስ በእነሱ level scholarly scholastic በሆነ መንገድ ጥበቡን ተጠቅሞ እውቀት ተጠቅሞ ወንጌል ሊሰብክላቸው ሞክሮ ነበር። አልተሳካለትም። ከአንድ ሰው በስተቀር በአቴና አንድም የዳነ ሰው የለም በሐዋርያ ጳውሎስ የወንጌል አገልግሎት። ያ ትልቅ defeat ነበር። ያ ትልቅ ጉዳት ነበር። እንዳውም መጽሐፍ ቅዱሳችን ሲናገር እሱም በኋላ ትነግረናለህ ብለው አፌዙበት ነው የሚለው። በአቴና ቤተክርስቲያን አልተከለም። በወንጌል አገልግሎቱ ጉዞ ያልተሳካለት ቦታ ቢኖር በአቴና ነበር። ምንድነው ችግሩ የነበረው? Humanly በሆነ wisdom የሰውን ጥበብ የነሱን የአእምሮ intellectual ስሜታቸውን intellectual ፍላጎታቸውን satisfy ሊያደርግ በሚችልበት መንገድ የእግዚአብሔር እውነት ለማቅረብ ያደረገው የሰው የሆነ ጥበብ ውጤታማ እንዳላደረገው ገብቶታል ጳውሎስ። አወቀ። የተሸነፈበት ያልተሳካለት ነበር በወንጌል አገልግሎቱ። በ50 miles ርቀት ከአቴና እስከ ቆሮንቶስ ያለው ርቀት 50 ማይል ርቀት ነው ያለው። በዚች 50 ማይል ርቀት ትልቅ ትምህርት ወስዷል ጳውሎስ። ጊዜ ወስዶ አስቦበታል። ለምንድን ነው ያልተሳካልኝ እዛ ጋር፣ ለምንድን ነው ውጤታማ ያልሆንኩት የሚል ጥያቄ ሳይጠይቅ አይቀርም። Change of mind፣ change of methodology፣ change of approach፣ radical የሆነ መሰረታዊ የሆነ የአቋምና የአካሄድ ለውጥ ሲያደርግ ትመለከታላችሁ። ወደ ቆሮንቶስ ስመጣ በመካከላችሁ ሳለሁ ወደ እናንተ በመጣሁ ጊዜ በእንዲህ አይነት መልክ ነው እናንተን የቀረብኩት። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ነው የሚለው። ክፍሉን ሄደን በቀጥታ ብናነበው እንደዚህ የሚል ሐሳብ ነው የምናገኘው። እኔም ወንድሞቼ ወደ እናንተ በመጣሁ ጊዜ ይላል በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርኩ አልመጣሁም። የቃል ጥበብ የንግግር ብልጫ ያለበትን approach አይደለም እናንተ ጋር ይዤ የመጣሁት። ያንን መንገድ መልሶ እንዳልተከተለ ነው የምንመለከተው። ቀደም ሲል የሄደበትን መንገድ ከውድቀቱ ከስህተቱ በመማር ጳውሎስ አሁን ምስክርነቴን ስለ እግዚአብሔር እየመሰከርኩ የመጣሁት በጥበብ ብልጫ በእውቀት ብልጫ አልነበረም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ፣ በቃ ከዚህች ውጪ ላለቀላቅል፣ የማውቀውን ነገር ወደ ዳር ትቼ፣ የኔን ጥበብ የኔን ችሎታ የኔን የአእምሮ ስሌት ወደ ጎን ትቼ ይህንን ንጹሕን የወንጌል እውነት ለመናገር ወስኜ ነው የመጣሁት አለ። እና በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ አለ። ምን አስፈራው? ጥንቃቄውን ነው የሚያሳየው፣ አክብሮቱን ነው የሚያሳየው። ለምንድን ነው ይሄን ያደርገው? እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ትኩረታችሁ፣ focus ኣችሁ የሰው ንግግር ላይ፣ የሰው ጥበብ ላይ፣ የሰው እውቀት ላይ፣ የሰው mental engineering ላይ፣ የአእምሮ ስሌት ላይ እንዳይደገፍ እምነታችሁ በእግዚአብሔር ኃይል ላይ ብቻ እንዲሆን፣ በሰው ጥበብ ላይ እንዳይሆን፣ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል enticing በሆነ በጥበብ ቃል የሰው ቀልብ በሚስብ የሰውን አእምሮ በሚማርክ በሚያሸንፍ በአማሩ ቃላቶች የተከሸነ አልነበረም አገልግሎት ያለ። ሃሌሉያ። ንግግር ጠፍቶት ነው? አያውቅበት ሆኖ ነው? አሳምሮ መናገር አይችልም ይሆን? የጥበብ ጉድለት የእውቀት ጉድለት ኖሮት ይሆን? ቀጥሎ ባለው ሐሳብ ውስጥ ዳዊት ሐዋርያ ጳውሎስ ይናገራል። በበሰሉት መካከል ግን ጥበብን እንናገራለን አለ። ጠፍቶኝ ግን አይደለም ማለቱ ነው። ጠፍቶኝ አይደለም ግን ሐዋርያው ጳውሎስ ሌላ ነገር እንዳያውቅ ቀደም ሲል ያውቃቸው የነበሩትን እውቀቶች ወደ ጎን ጥሎ የጠራውና የጠለለው ንጹሕን የወንጌል እውነት የራሱ ጥበብን እውቀት ሳይቀላቀልበት ለማገልገል ቆርጦ ነበር ማለት ነው። በአገልግሎት ውስጥ የራሱን እውቀት ላለመጨመር፣ የራሱን ጥበብ ላለመጨመር ጥንቃቄ ያደርግ እንደነበረ፣ በታላቅ አክብሮት በፍርሃትና በመንቀጥቀጥ እግዚአብሔርን ሐሳብ ያገለግል እንደነበረ ያሳያል። ለምንድን ነው ይህን ያደረገው? የሰው ጥበብ እግዚአብሔር ነገሩ ሲገባ ሊሆን የሚችለው ነገር ስለገባው። ይህንን ሲያስረዳ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ በሌላ ስፍራ ላይ ሲናገር የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም አለ። የክርስቶስ መስቀል ምን እንዳይሆን? ከንቱ እንዳይሆን። በምን አይደለም? በቃል ጥበብ አይደለም። ምን ማለቱ ነው? የቃል ጥበብ ከገባበት የክርስቶስ መስቀል ከንቱ ይሆናል ማለቱ ነው። ከንቱ እንዳይሆን የሚለውን የእንግሊዝኛው ቃል non effect ይለዋል። ምን ማለት ነው? የሰው ጥበብ የሰው እውቀት ወንጌል ውስጥ ከገባ ወንጌሉ ውጤት አያመጣም። Non effect ነው የሚሆነው። ወንጌሉን ጉልበት ያሳጠዋል። መንፈሳዊውን አይቅም ኃይልና የእግዚአብሔር ኃይል የእግዚአብሔር መንፈስ እንዳይገለጥ ይከለክላል። የሰው knowledge፣ የሰው የሆነ ነገር human element በበዛበት ቦታ spirituality ው እየደከመ እየወደቀ ይሄዳል። የሰው እውቀት ወንጌሉን ከተቀላቀለ ወንጌሉ አይሰራም፣ ጉልበት የለውም። ክርስቶስ ለድህነታችን በመስቀል ላይ የሰራውን ስራ ዋጋ ያሳጠዋል። የሰው ጥበብ በእግዚአብሔር ነገር እንዳይገባ ወንጌሉ ኃይል እንዳያጣ። ለዚህ ነበር ሐዋርያ ጳውሎስ በጥንቃቄ ያገለግል የነበረው። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የሰው human element፣ የሰው የሆነ ነገር የአእምሮ ጂምናስቲካችን፣ mental engineering ኣችን፣ intellectual የሆነ approach ኦቻችን እዛ ውስጥ ገብተን የእግዚአብሔርን ቃል intellectualize ለማድረግ የምናደርገው በ human philosophy wisdom የእግዚአብሔርን ነገር ለማቅረብ የምናደርገው ጂምናስቲክ፣ የአእምሮ ጂምናስቲክ፣ የአእምሮ ምህንድስና mental engineering ወንጌሉን non effect ያደርገዋል። መስቀሉ ከንቱ እንዲሆን ያደርገዋል። እግዚአብሔር በዛ ውስጥ እንዳይገለጥ፣ ኃይሉ እንዳይገለጥ፣ መንፈሱ እንዳይገለጥ የሚከለክል ይሆናል። Human element ሁል ጊዜ በበዛበት ቦታ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት ቦታ ያጣል። መጽሐፍ ቅዱሳችን በብሉይ ኪዳን በመሳፍንት ምዕራፍ 7 ቁጥር 2 ላይ እንደዚህ ይናገራል። እግዚአብሔርም ጌዴዎንን ይላል ካንተ ጋር ያለው ሕዝብ በዝቷል። ስለዚህ እስራኤል ከእጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም ይላል። ሙሉ ክፍሉን ብናነብ መልካም ነው። መሳፍንት ምዕራፍ 7 ከቁጥር 1 ጀምሬ ላንብበው። ጌዴዎን የተባለውም ይሩበኣል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብ ሰፈሩ። የምድያምም ሰፈር ከነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበረ። ቁጥር 2 እግዚአብሔርም ጌዴዎንን ካንተ ጋር ያለው ሕዝብ በዝቷል፣ ሰው በዝቷል። ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም አለው። አሁንም እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000ም ቀሩ። 32,000 ነበሩ ማለት ነው። በ32,000 ውስጥ ሰዎች መጠቀም አልፈልግ በዝተዋል። ምክንያት የሰው ነገር በበዛበት ቦታ እግዚአብሔር ክብር አያገኝም። ቀንስልኝ አለ እግዚአብሔር። እጄ አዳነኝ እንዳይል መታበይ ይመጣል። የሰው ነገር ሲበዛ፣ የእኛ ነገር በወንጌሉ ሲገባ እኛን ልናጎላ ስለምንፈልግ የእኛም ማንነት ስለሚያሳይ እግዚአብሔር በዛ ውስጥ ሊከብር አይችልም። ይመለሱልኝ አለ። 22,000 ሰው ተመለሰ፣ 10,000 ቀሩ። አሁንም አልፈለግም እግዚአብሔር። እንደዚህ ይላል፣ እግዚአብሔርም ጌዴዎን ሕዝቡ ገና ብዙ ነው አለው። ወደ ውሃ አውርዳቸው፣ በዚያም እፈትናቸዋለሁ። እኔም ይህ ካንተ ጋር ይሂድ የምለው እርሱ ከኔ ጋር ይሄዳል፣ ካንተ ጋር ይሄዳል። እኔም ይህ ካንተ ጋር አይሂድ የምለው እርሱ አይሄድም አለው። ሕዝቡን ወደ ውሃ አወረደ። እግዚአብሔርም ጌዴዎንን ውሻ እንደሚጠጣ ውሃ በምላሱ የሚጠጣውን ሁሉ እርሱን ለብቻው አድርገው፣ እንዲሁም ሊጠጣ በጉልበቱ የሚንበረከከውን ሁሉ ለብቻው አድርገው አለው። በእጃቸው ውሃ ወደ አፋቸው አድርጎ የጠጡት ቁጥር 300 ነበር። የቀሩት ሕዝብ ግን ውሃ ሊጠጡ በጉልበታቸው ተንበረከኩ ይላል። እግዚአብሔርም ጌዴዎን በእጃቸው ውሃ በጠጡት በ300 ሰዎች አድናቸዋለሁ፣ ምድያምን በእጅ አሳልፌ እሰጣለሁ፣ የቀሩት ሕዝብ ሁሉ ግን ወደ ሰፈራቸው ይመለሱ አለው። ሃሌሉያ። የሰው ነገር በበዛበት እግዚአብሔር ክብር ይጎላል። የሰው ነገር በበዛበት የሰው ድርሻ፣ የሰው ትዕቢት፣ የሰው ትምክት ይኖራል። አገልግሎታችን ውጤት ሊያስከትል የሚችለው ከእርሱ በሆነ በእርሱ በሆነ ለእርሱ ክብርን የሚያመጣ ነገር ሲሆን ብቻ ነው። ከእርሱ ባልሆነ፣ ከእርሱ ባልተቀበል ነው፣ መነሻው ራሱ እግዚአብሔር ባልሆነበት፣ ራሱ እግዚአብሔር ምንጭ ባልሆነበት፣ ደግሞም የእርሱ ኃይል በሌለበት፣ የእርሱ ጉልበት ባልተገለጠበት፣ ባልሰራበት ዝማሬ፣ መልእክት፣ ስብከት እግዚአብሔር አይከብርም። የአገልግሎት ቀመር አለው፣ ፎርሙላ አለው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። ከእርሱ ካልሆነ፣ ከእርሱ የሆነውም ነገር እንኳ በእርሱ ካልሆነ ለእርሱ አይሆንም። እናስተውል። ሮሜ ምዕራፍ 11 ቁጥር 36 ነው እየተናገርኩ ያለሁት። ከእርሱ የሚያሳየው መነሻን ነው። ከእርሱ የሚያሳየው ፈቃዱን ነው። ፈቃዱ፣ መነሻው፣ ሐሳቡ፣ ምንጩ እግዚአብሔር መሆን አለበት። ከእርሱ መሆን አለበት። የመንፈሳዊ አገልግሎት ቁልፍ፣ የመንፈሳዊ አገልግሎት ቀመር ፎርሙላ ይሄ ነው። ዝማሬ ይሁን ስብከት፣ ትምህርት ይሁን መገለጥ፣ ትንቢት ይሁን ምንም ይሁን ከእርሱ ነው መነሳት ያለበት። ከእርሱ የምንቀበለው በአፋችን የሚጨመር በውስጣችን የሚቀመጥ እግዚአብሔር በውስጣችን የሚያደርገው መሆን አለበት። ከእርሱ እንቅስቃሴያችን ከእርሱ በሆነ ነገር ላይ መደገፍ አለበት። ደግሞም ከእርሱ የሆነው ነገር በእርሱ፣ ይሄ ደግሞ በእርሱ የሚለው ኃይሉን የሚያመለክት ነው። የመጀመሪያ ፈቃዱን ነው የሚያመለክተው።
ምንጩን ነው የሚያመለክተው። ሐሳቡ ከእርሱ መሆኑን ነው የሚያመለክተው። ይሄ ሐሳብ አሁንም ሰው እንዲሰራለት እግዚአብሔር አይፈልግም። በሰው በኩል እንጂ በሰው እንዲሰራለት እግዚአብሔር አይፈልግም። ደግሜ እላለሁ፣ እግዚአብሔር ሰው እንዲሰራለት አይደለም የሚፈልገው፣ በሰው በኩል ግን ሐሳቡ እንዲሰራ ነው የሚፈልገው። ከእርሱ የሆነውን ነገር በእርሱ ነው የሚሰራው። በሌላ ቋንቋ ስራውን ለመስራት ከእርሱ የሆነውን ነገር በስራ ላይ ለማዋል የሚያስችል የእርሱ ኃይል ያስፈልገናል። በእርሱ ኃይሉን ነው የሚያመለክተው። በእርሱ ኃይል ነው የሚሰራው። አንዳንድ ጊዜ ነገሮችን ከእርሱ እንቀበልና እኛው ልንሰራ እንሞክራለን። በእኛ ኃይል፣ በእኛ ጥበብ፣ በእኛ ችሎታ የኛ የሆነ ነገር እዛ ውስጥ ልናስገባ ልንታገል እንሞክራለን። ለእግዚአብሔር ክብርን አናመጣም። ከእርሱ በሆነ የሆነ ነገር በእርሱ ሲሰራ ለእርሱ ክብር ይሆናል። የክብሩ ጥያቄ መልስ የሚያገኘው እነዚህ ከላይ ያሉት ነገሮች ሲስተካከሉ ናቸው። ከላይ ያሉት ነገሮች ከእርሱ የሚለው ነገርና በእርሱ የሚለው ነገር ትክክል ሲሆኑ inevitable ነው፣ የግድ የእግዚአብሔር ክብር ይሆናል። ለክብሩ ይሆናል፣ ለእርሱ ይሆናል። ለእርሱ የሚለው ክብሩን ነው የሚያሳየው። ከእርሱ ፈቃዱን ነው የሚያሳየው። በእርሱ ኃይሉን ነው የሚያሳየው። ለእርሱ ክብሩን ነው የሚያሳየው። ክብሩ ለእግዚአብሔር። ይሄ ነው የመለኮታዊ የአገልግሎት ቀመሩ። በአፌ ጨመረ አለ። ከእርሱ ነው የተቀበልኩት አለ ዳዊት። መዝሙር አይደረስም፣ ስብከት አይደረስም፣ ትምህርት አይደረስም። እግዚአብሔር አፋችንን ይሞላል፣ እኛን መጠቀሚያ ያደርገናል እንጂ ምንጭ አያደርገንም። እግዚአብሔርን በአፋችን ለሚጨምረው ዝማሬ፣ ምስጋና፣ በአፋችን ለሚጨምረው መልእክት ትልቁ ሚና የሚጫወተው ሰበብ የሚሆነው መነሻ የሚሆነው እግዚአብሔር በእኛ ውስጥ የሰራው ታሪክ ሲኖር ብቻ ነው። በዳዊት ውስጥ እግዚአብሔር የሰራው ታሪክ ነበር። ከጥፋት ጉድጓድ ውስጥ አወጣው። ይሄ እግዚአብሔር የሰራው ታሪክ ነው። በድንጋይ ላይ እግሮቹን አቆማቸው። ይሄ የተሰራ ታሪክ ነው። አረማመዱን አጸና። Immediate effect ኡ ምን ሆነ? አዲስ ዝማሬ፣ አዲስ ምስጋና በአፉ ተጨመረ። ስለዚህ እግዚአብሔር በአፋችን ለሚጨምረው ዝማሬና ምስጋና፣ በአፋችን ለሚጨምረው በእኛ አንደበት ሊነገር በውስጣችን የሚያስቀምጠው ሐሳብ፣ ትምህርት፣ መገለጥ፣ መልእክት መነሻው ሰበቡ እግዚአብሔር በሕይወታችን ውስጥ የሰራው ታሪክ ሲኖር ብቻ ነው። የእኛ ድርሻ ፊቱን መፈለግ፣ ደጅ መጥናት፣ በትዕግስት እርሱን መጠባበቅ፣ ጥያቄ መጠየቅ፣ በፊቱ መለመን፣ የጸሎት መልሳችንን ሲሰጠን፣ ከጥፋት ጉድጓድ ሲያወጣን፣ እግሮቻችን በድንጋይ ላይ ሲያቆማቸው፣ አረማመዳችንን ሲያጸና፣ ዝማሬን ባፋችን ይጨምራል። አንደበታችን ለእርሱ ምስጋናን ማመንጨት፣ መልእክት ማመንጨት፣ ማፍለቅ ይጀምራል። ክብር ለእግዚአብሔር ይሁን። እግዚአብሔር በአፋችን ይጠቀማል እንጂ አማርኛችንን ይጠቀማል እንጂ የመልእክቱ ምንጭ ራሱ ሊሆን ነው የሚፈልገው። እውነተኛ አምልኮ፣ የእውነተኛ አገልግሎት፣ የእውነተኛ አስተምሮ ምንጩ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ሰው ምንም ድርሻ የለውም፣ ምንም ታሪክ የለውም ለማለት ሳይሆን human element ኡ ማነስ አለበት። የሚጎላው የሚበዛው የእርሱ ነው። ምክንያቱም ያለ ሰው እግዚአብሔር መስራት ስለማይፈልግ እግዚአብሔር የሰው ነገር እንዳይበዛ ይፈልጋል። ይሁን እንጂ ግን ሰው ለዚህ ሀሳቡ ደግሞ ቦታ እንዲሰጥ ይፈልጋል። አንድ መለኮታዊ principle ልንገራችሁ። እግዚአብሔር የሚሰራው ከሰው ጋር ነው። እግዚአብሔር የሚሰራው ከሰው ጋር ነው። Co-workers እንድንሆን፣ available እንድንሆንለት፣ ሀሳቡና ፈቃዱን በእኛ ሊያስተናግድ እግዚአብሔር ሰበብ ሊያደርገን፣ ምክንያት ሊያደርገን፣ ሚዲያ ሊያደርገን ይፈልጋል። ነገር ግን ምንጭ ሊያደርገን አይፈልግም።
የስራው ምንጭ፣ የሐሳቡ ምንጭ፣ የእውቀቱ ምንጭ ሊያደርገን አይፈልግም። በእኛ አፍ ይጨምራል፣ በእኛ ውስጥ ያስቀምጣል። በልባችን እውቀቱን ይሰጠናል፣ ጥበቡን ይሰጠናል፣ ማስተዋሉን ይሰጣል፣ መረዳቱን ይሰጠናል። ግን ምንጩ እርሱ እንዲሆን እግዚአብሔር ይፈልጋል። ሊበዛ የሚገባው ሊጎላ የሚገባው የእርሱ ነገር ነው። ዛሬ ብዙ ብዙ ዝማሬዎቻችን፣ ብዙ ዜማዎቻችን የሰው ናቸው። ይደርሱታል፣ ይፈጥሩታል። ሕዝብ የሚወደው ምንድን ነው ተብሎ የሕዝብን ቀልብ የሚስበው ተደማጭ ልንሆን የምንችለው ምን አይነት ዝማሬ ብናቀርብ ነው ተብሎ ታስቦ ተሰልቶ ተጠንቶ ነው የሚደረሱት። የሚገርሙ ዝማሬዎች እንሰማለን። የሚገርም የሙዚቃ አቀነባበር አለ፣ ግን ጉልበት የለውም። የሰውን ሕይወት ለመለወጥ መለኮታዊውን የእግዚአብሔር ሐሳብ በሰው ውስጥ ለማከናወን የሚያስችሉ አይደሉም። ሚስጥሩ መዝሙሮችን ሰው ስለሚደርሳቸው ነው። ስብከቶችን ሰው ስለሚሰራቸው ነው። መዝሙር እንስራ ተብሎ ስለሚሰራ በአፋችን የሚጨመር ሲሆን ግን ልዩነት አለው። ስንሰራው ልዩነት አለ። የተሰሩ መዝሙሮችና በአፋችን ተጨምሮ የሚዘመሩ መዝሙሮች የተለያዩ ናቸው። ጉልበታቸው የተለያየ ነው። ይህ ትልቅ መልእክት ይሰጠናል። በሶስተኛ ደረጃ ከዚህ ከዳዊት ቃል የምንማረው ሌላ ሶስተኛ point አለ። አዲስ ዝማሬ እግዚአብሔር በሕይወታችን የሚመነጨው የሚሰራው እግዚአብሔር በሕይወታችን ከሰራው ታሪክ ነው። እግዚአብሔር ዳዊትን ከሰራ በኋላ ነው በዳዊት ሊሰራ የሚፈልገውን ነገር ለዳዊት ያቀበለው። ሳንሰራ ልንሰራ አንችልም። አዲስ ዝማሬ ከዚህ በፊት ዳዊት ዘምሮት የማያውቀውን ያማረ ዝማሬ ዳዊት እግዚአብሔርን አመስግኖበት በማያውቅበት ደረጃ እግዚአብሔርን የሚያመሰግንበት ነገር የጨመረለት እግዚአብሔር በመጀመሪያ እግዚአብሔር በዳዊት ውስጥ ከሰራ በኋላ ዳዊትን ከሰራ በኋላ ነው። ዛሬ አዲስ ነገር በሕይወታችን የማይታየው አንድ አይነት ቃላቶች፣ አንድ አይነት ንግግሮች፣ አንድ አይነት ስብከት፣ አንድ አይነት ትምህርት፣ ተደጋጋሚ routine የሆነ መልእክትና ዝማሬ ስብከት የሚኖርበት ምክንያት በአጭርና ግልጽ አማርኛ በመልእክቶቻችንና በዝማሬዎቻችን የተሸመደድነው ወይም የተለመድነው ከእግዚአብሔር ጋር ቆይታ ስለሌለን ነው። እግዚአብሔር በሕይወታችን ያከናወነው ታሪክ ስለሌለ ነው። ንግግር አላነሰንም፣ ቋንቋ አላነሰንም፣ ሐሳብ አላነሰንም፣ ጥቅስ አላነሰንም። ከእግዚአብሔር ጋር ግን ታሪክ የለንም፣ ትሽሽት የለንም፣ transaction የለንም፣ ቆይታ የለንም፣ ደጅ መጥናት የለንም፣ ፊቱን መፈለግ የለንም፣ ቃሉን መመርመር የለንም፣ በፊቱ መቆየት የለንም። የወረደ መልእክት፣ ጥልቀት የሌለው መልእክት፣ shallow የሆኑ መልእክቶች፣ ጉልበት የሌላቸው የሰው ሕይወት የማይቀይሩ መልእክቶች፣ የተሸመደዱ መልእክቶች፣ አዲስ ነገር ያጣንበት ምክንያት በእግዚአብሔር ፊት በመቆየት በሕይወታችን የተሰራ የተከናወነ ታሪክ ስለሌለ ነው። Encountering የለንም። እኛና እግዚአብሔር የተገጣጠምንበት፣ የተሻሸንበት፣ የተነካካንበት ምንም አይነት ስራ ስለሌለ ነው። እግዚአብሔር ጋር ታሪክ ያላቸው ሰዎች አይለመዱም። እግዚአብሔር ጋር ጊዜ የሚያጠፉ ሰዎች አይለመዱም። ወደ አንድ ወሳኝ መርህ እንመጣለን። ዝማሬዎች፣ ስብከቶች፣ ምስጋናዎች፣ መልእክቶች፣ ትምህርቶች እግዚአብሔር በሕይወታችን የሰራው ነገር ካለ ብቻ ነው የሚመነጩት። እግዚአብሔር የሚከብርበትም ማለት ነው። ዛሬ ብዙዎቻችን ከእግዚአብሔር ጋር ምንም አይነት ትሽሽት የለንም፣ መነካካት የለንም። ምናጋፋ ሰዎች አለን። ጌታ ኢየሱስ ክርስቶስ ሲናገር አንድ ቦታ ብዙ ሕዝብ ያጨናንቁት ነበር፣ ያጋፉት ነበር ይላል መጽሐፍ ቅዱስ። ያጋፉት ነበር። በጣም ብዙ ሰዎች ይተሻሹት፣ ያጋፉት ነበር። እና ድንገት ግን አንዲት ሴት የልብሱን ጫፍ ነካች። ከዛ ሁሉ ንክኪ፣ ከዛ ሁሉ ማጋፋት የዚህ ሴት መንካት ኢየሱስን አቆሙ። ማን ነው የነካኝ አለ። ደቀ መዛሙርቱ ግር ነው ያላቸው። ያልነካ ማን አለ? ያልተሻሸ ማን አለ? እግር ላይ ያልወደቀ ያልተጋፋ ማን አለ? ያልነካ ማን አለ አሉት። ጌታ ኢየሱስ ክርስቶስ ሲመልስ ምንድን ነው ያለው? ኃይል ከኔ ወጥቷል አለ። የሌሎች ማጋፋት፣ የሌሎች በላዩ ላይ መዘፍዘፍ፣ መውደቅ ኃይልን ከኢየሱስ ሊቀበል የሚያስችል አይነት አልነበረም። የዚህ ሴት መንካት ግን ኃይል ከእርሱ እንዲወጣ አደረገ። ኃይል የማንቀበልበት ማጋፋት፣ ኃይል የማናስተላልፍበት ማጋፋት ጤናማ አይደለም። ዛሬ በጣም ብዙ የሚያጋፉ ሰዎች፣ የሚጋፉ ሰዎች ወይ ኃይል አይቀበሉ ወይ ኃይል አያስተላልፉ፣ ወይ ራሳቸው ከእግዚአብሔር የሚቀበሉት ነገር የላቸው፣ ወደ ሰዎች የሚያስተላልፉት ነገር የሌላቸው የሚያጋፉ ሰዎች የሞሉበት ዘመን ውስጥ ነው ያለነው። እውነተኛ የሆነ መነካካት ከእግዚአብሔር ጋር የላቸውም። Encountering በግል ሕይወታቸው እግዚአብሔርን ከእግዚአብሔር ኃይል የሚወስዱበት፣ ከእግዚአብሔር ጸጋን የሚቀበሉበት፣ ከእግዚአብሔር የሆነ አንዳች ነገር የሚወጣበት መነካካት የለም። ስለዚህ ዝማሬዎቻችን ይሄ መነካካት በሌለበት፣ ስብከቶቻችን ይሄ መነካካት በሌለበት አዲስ ዝማሬ፣ አዲስ ምስጋና፣ አዲስ ትምህርት ሊኖረን አይችልም። ስለ እግዚአብሔር የምንመሰክረው አዲስ ነገር የለንም። ስለ እግዚአብሔር የምንለው አዲስ ነገር የለን። የተለመዱ ናቸው፣ የተሸመደዱ ናቸው። አዝማቹን አንድ ላይ አብረን እንበል እስክንል ድረስ ስብከቶቹ ተለምደዋል፣ ንግግሮቹ ተለምደዋል፣ ቋንቋ ተጠንቷል። የቋንቋ ችሎታችን በጣም አድጓል። የሌሉ ቃላቶችን ሁሉ መፍጠር ጀምረናል። በአማርኛ መዝገበ ቃላት ውስጥ የሌሉ ሌላ በቃ ከማቆላመጣችን የተነሳ የተፈጠሩ አዳዲስ እንግዳ ቃላቶች it doesn't work። የክርስቶስ መስቀል non effect እንዲሆን ነው የሚያደርገው። መልእክቶች፣ ዝማሬዎች፣ ስብከቶች እግዚአብሔር በሕይወታችን ከሰራው ስራ ሊመነጩ ይገባሉ። ዛሬ የምንደንቅባቸው መልእክቶች፣ ዝማሬዎች ልንሰማ እንችላለን፣ ግን በሕይወታችን ለውጥ አናይም። ባዶ ቃላቶች ብቻ ናቸው። ዜማዎች ብቻ ናቸው። ምክንያቱም ከእግዚአብሔር ጋር ምንም ታሪክ ሳይኖረን ስለሆነ የምናገለግል ያለው፣ ከሆነ ነገር መውጣት በሕይወታችን ስላልሆነ፣ የሆነ ነገር ላይ መቆም በሕይወታችን ሳይከናወን፣ የኛ አረማመድ ባልተሰራበት፣ ባልቀናበት፣ ባልተሰራንበት ለመስራት ስለምንሞክር ውጤታማ አይደለንም። ዛሬ ቃሉን የሚያካፍሉ ብዙዎች ናቸው፣ ግን ቃሉን የተካፈሉ ጥቂቶች ናቸው። ቃሉን ማካፈል ይችላሉ፣ ግን ቃሉን የተካፈሉ ሰዎች የሉም። ቃሉ በሕይወታቸው የተጫወተው ሚና የለም። በቤታቸው፣ በእልፍኛቸው፣ በጓዳቸው፣ በግል ሕይወታቸው፣ በአስተሳሰባቸው፣ በአመለካከታቸው፣ በአካሄዳቸው፣ በአኗኗራቸው፣ በግንኙነቶቻቸው ላይ ቃሉ የተጫወተው፣ ከቃሉ የተካፈሉት ጸጋ፣ ከቃሉ የተካፈሉት ኃይል የለም። ግን ቃሉን ያካፍላሉ። ስለዚህ ቃሉን የሚያካፍሉ ቃሉን ያልተካፈሉ ሰዎች ብዙዎች ናቸው። ሳይሰሩ የሚሰሩ፣ ሳይካፈሉ የሚያካፍሉ አገልጋዮች መድረኮቻችንን፣ ሚዲያዎችን ሁሉ ሞልተዋል፣ ተቆጣጥረውታል። ሌላው በምዕመኖቻችን ዘንድ ደግሞ ሌላ ችግር አለ። በምዕመኖቻችን ዘንድ ያለው ችግር፣ የዘመናችን ትልቁ ተግዳሮት፣ ምዕመኑ ሁሉ ከብዙዎች የሰማቸው የቃረማቸው ስብከቶች ስላሉት የኖረ ይመስለዋል። ወንድሞችና እህቶች፣ ብዙ ስለሰማን የኖርን አይምሰለን። ክርስትና የመስማት ህይወት አይደለም፣ መኖር ነው። ክርስትና ንግግር አይደለም፣ ቋንቋ አይደለም፣ ህይወት ነው። ደግሞም የሚመቸውን ለራሱ ስሜት የሚሰጠውን መልእክት እየመረጠ ነው ሰው የሚሰማው። በፈለገበት ሰዓት መልእክቶችን በርካሽ ያለ ዋጋ ስለሚያገኛቸው ሁሉ አዋቂ አድርጎ ራሱን ቆጥሯል። የእግዚአብሔርን ቃል ስለሰማን ኖርን ማለት አይደለም። ገና ኑሮ ይቀረናል። ክርስትና ኑሮ እንጂ ቋንቋ አይደለም፣ ንግግር አይደለም፣ አማርኛ ማሳመር፣ ቃላት ማሰማመር አይደለም። እግዚአብሔር ዓላማው ቃሉን ወደምናውቅበት፣ ራሱን ወደምናውቅበት ደረጃ ሊያመጣን ይፈልጋል። የእግዚአብሔር ዓላማ እውቀት ሳይሆን ሕይወት ነው። የእግዚአብሔር ዓላማ እውቀት ሳይሆን ሕይወት ነው። እናንተ በመጽሐፍት የዘላለም ሕይወት እንዲሆንላችሁ ይመስላችኋል፣ እነርሱን ታነባላችሁ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። በመጽሐፍት የዘላለም ሕይወት የሚገኝ ይመስላችኋል። No, no, no። መጽሐፉ ከዘላለም ሕይወት ሰጪው ጋር ካላገናኘን፣ እውቀታችን ከጌታ ጋር ካላገናኘን፣ ሙሴ ስለ እርሱ የተናገረለትን፣ ነቢያት ስለ እርሱ የመሰከሩለትን የናዝሬቱ ኢየሱስን አግኝተነዋል እንዳሉት ካልሆነ በሕይወታችን ሙሴ ስለ ኢየሱስ ተናግሯል። ነቢያት ስለ ኢየሱስ ተናግሯል። አሁን no more ሙሴ፣ no more ነቢያት፣ ከተናገሩለት ጌታ ጋር ተገናኝተናል ማለት መቻል አለብን በሕይወታችን። ዓላማው ከሙሴ ጋር ስለ ሙሴ ስለሱ የተናገሩትን ነገር መስማታችን ማወቃችን ሳይሆን ከተነገረለት ጌታ፣ መጽሐፉ ከሚያወራለት ጌታ፣ ቃሎቹ ከሚሉት ጌታ፣ ከሱ ጌታ ጋር መገናኘት ነው። ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም፣ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል አላቸው። ዳዊት ከእግዚአብሔር ጋር ባጠፋው ቆይታ ምክንያት እግዚአብሔር ወደ አዲስ ነገር አመጣው። ማጠቃለያ ሰብሰብ አድርጌ በዚህ ሁሉ ውስጥ የተናገርኳቸውን አንዳንድ ነጥቦችን ላስታውሳችሁ። ትልቁ ግባችን ለጥያቄዎቻችን መልስ ማግኘት ሳይሆን እግዚአብሔርን ማወቃችን ነው። ስለ እግዚአብሔር አዲስ ብርሃን የማይሰጠን የጸሎት መልስ ከእግዚአብሔር አይደለም። ወደ አዲስ መንፈሳዊ ጥልቀት የማያስገባን ጸሎት፣ የዛ ጸሎት መልስ እግዚአብሔር የለውም። እግዚአብሔር በሕይወታችን አንዳች ነገር ሲሰራ ስለ እርሱ የምንለውን አዲስ ነገር ባፋችን ይጨምራል። ዝማሬ ድርሰት አይደለም፣ ስብከት ድርሰት አይደለም፣ ትምህርት ድርሰት አይደለም። ዝማሬ እንቀበላለን እንጂ አንሰራም። ስብከት፣ ትምህርት እንቀበላለን እንጂ አንሰራም። ልዑል ሰው በሰራው ቤት አይኖርም። ከእግዚአብሔር ያልሆነ በእግዚአብሔር ያልሆነ ለእግዚአብሔር አይሆንም። እንጸልይ። ጌታ ኢየሱስ ክርስቶስ ይባርካችሁ። እግዚአብሔር በነገር ሁሉ ጸጋውን ያብዛላችሁ፣ ማስተዋልን ይስጣችሁ። በጌታ በኢየሱስ ክርስቶስ ስም ሰላም።